አቤኔዘር፣ ረድኤት እና አማኑኤል በዚህኛው ዙር ተወዳዳሪዎች ናችሁ ማለት ነው። የአቤኔዘር ጥያቄዎች የሚሆኑት 68፣ 42፣ 43፣ 24 እና 73 ሲሆን ረድኤት 66፣ 40፣ 46፣ 27፣ 73፣ አማኑኤል 74፣ 38፣ 50፣ 25፣ 73። እነዚህ የእናንተ ጥያቄዎች ናቸው። የምጀምረው ከአቤኔዘር ወደ አማኑኤል ማለት ነው። የአቤኔዘር የመጀመሪያ ጥያቄ የሚሆነው ጥያቄ ቁጥር 68። እግዚአብሔር ከኛ ጋር ከሆነ ዳሽ።
እግዚአብሔር ከእኛ ጋር ከሆነ ሁሉ
በትክክል አልተመለሰም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የረድኤት ጥያቄ የመጀመሪያ የሚሆነው 66። ልጆች ከሆንን ዳሽ ደግሞ ነን።
ወራሾች።
በትክክል ተመልሷል። አማኑኤል፣ የመጀመሪያ ጥያቄ፣ ጥያቄ ቁጥር 74። ኢየሱስ ክርስቶስ በጸሎተ ሐሙስ ለደቀ መዛሙርቱ ያደረገው ምንድን ነበር?
ለደቀ መዛሙርቶቹ ይሄ ስጋ ለእናንተ የሚሰጠው ስጋ ይሄ ነው ብሎ እንጀራን ቆርሶ ሰጣቸው። ይሄን ለእናንተ የፈሰሰ ደም ነው ብሎ ደግሞ ጽዋን ሰጣቸው።
በትክክል ተመልሷል። ሌላ ደግሞ ያደረገው የደቀ መዛሙርቱን እግር አጥቧል። የአቤኔዘር ሁለተኛ ጥያቄ፣ ጥያቄ ቁጥር 42። ጌታ ኢየሱስ ከኔ ሰምቶ የሚፈጽም ቤቱን በዳሽ ላይ ይሰራል አለ። ሀ አሸዋ፣ ለ አፈር፣ ሐመሩ ሐ አለት፣ መ ጭቃ። በትክክል ተመልሷል። የረድኤት ሁለተኛ ጥያቄ፣ ጥያቄ ቁጥር 40። የመጥምቁ ዮሐንስ አባት ምን ነበር? ሀ አናጺ፣ ለ ቀራጭ፣ ሐመሩ ሐ ካህን፣ መ ንጉስ።
ካህን።
በትክክል ተመልሷል። የአማኑኤል ሁለተኛ ጥያቄ፣ ጥያቄ ቁጥር 38። ጲላጦስ በሕዝቡ ፊት የኢየሱስ ደም በእርሱ ላይ እንዳይሆን ምን አደረገ? ሀ እጁን ታጥቦ ውሃውን በእነርሱ ላይ ደፋው። ለ እጁን ታጠበ። ሐመሩ ሐ እጁን እንዲሁም ፊቱን ታጠበ። መ ጸጉሩን ተላጨ።
በትክክል ተመልሷል። የአቤኔዘር ሶስተኛ ጥያቄ፣ ጥያቄ ቁጥር 43። ሳምራዊቷ ሴት ውሃ ለመቅዳት የሄደችው በስንት ሰዓት ነው?
በ6 ሰዓት።
በትክክል ተመልሷል። የረድኤት ጥያቄ ቁጥር 3 46። በጴጥሮስ ምስክርነት ለመጀመሪያ ጊዜ ስንት ሰዎች ጌታን ተቀበሉ?
3000 ሰዎች።
በትክክል ተመልሷል። የአማኑኤል ሶስተኛ ጥያቄ፣ ጥያቄ ቁጥር 50። ለጳውሎስ ወይም ለሳውል ጌታ የተገለጠለት የት ነው?
በቤተ መቅደስ።
በትክክል አልተመለሰም። በደማስቆ መንገድ ላይ ነው። የአቤኔዘር አራተኛ ጥያቄ 24። ሰለሞን ሕዝቡን ለማስተዳደር ከእግዚአብሔር ምን ጠየቀ? ሀ አስተዋይ ልቦና፣ ለ ገንዘብ፣ ሐመሯ ሀብት፣ መ ታላቅ ስም።
አስተዋይ።
በትክክል ተመልሷል። የረድኤት አራተኛ ጥያቄ 27። ዮናስ በአሳ ነባሪ ሆድ ውስጥ ስንት ቀን ቆየ? ሀ 4 ቀንና 4 ሌሊት፣ ለ 3 ቀንና 3 ሌሊት፣ ሐመሩ ሐ 2 ቀንና 2 ሌሊት፣ መ 1 ቀንና 1 ሌሊት።
ለ 3 ቀንና 3 ሌሊት።
በትክክል ተመልሷል። የአማኑኤል አራተኛ ጥያቄ፣ ጥያቄ ቁጥር 25። እግዚአብሔር በምድር ላይ ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ሰው ያለው ማንን ነው? ሀ አብርሃምን፣ ለ ዮሴፍን፣ ሐመሩ ሐ ኢዮብን፣ መ ሙሴን።
ለ ዮሴፍን።
በትክክል አልተመለሰም። ሐመሩ ሐ ኢዮብን። አሁን ሁላችሁም የምትመልሱት አምስተኛ ጥያቄ ነው ማለት ነው። በጣም አጭሩ የመጽሐፍ ቅዱስ ጥቅስን እና ቦታውን ተናገር።
ይበቃችኋል። አቤኔዘር?
ተፈጸመ።
ረዴት?
ሁሉ በእርሱ ሆነ። ዮሐንስ 3።
አማኑኤል?
ተፈጸመ።
ተፈጸመ። መልሱ የሚሆነው ዮሐንስ 11:30 ኢየሱስም እንባውን አፈሰሰ የሚለው። ውጤታችሁ ከተጠየቃችሁት አምስት ጥያቄ ውስጥ አቤኔዘር ሶስቱን ስትመልስ ረድኤት አራቱን መልሳለች። አማኑኤል አንድ ከግማሽ አግኝቷል። በአንደኝነት ረድኤት ስታልፍ ሁለተኛ ሆኖ አቤኔዘር